ወደ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ እንግዲህ ይዤላችሁ የመጣሁት ስለ printing system ወይም ደግሞ print በማድረግ Excel ላይ አንዳንድ ጊዜ ጽሁፋችን እንደዚህ የ row height ኡ ያንስብንና ጽሁፋችን እንደዚህ እንዲቆረጥብናል። ይህን እንዴት አድርገን ነው በቀላሉ የምናስተካክለው፣ auto adjust የምናደርገው እንዴት አድርገን ነው የምናስተካክለው የሚለውን የምናይ ይሆናል። እንግዲህ ብዙዎቻችን የምናስተካክለው እንደዚህ እንደዚህ ዝቅ ዝቅ እያደረግን እያንዳንዱን ጽሁፍ፣ ይሄ ደግሞ ምንድነው boring ነው የሚሆነው ማለት ነው። ወይም ደግሞ በጣም ጊዜ ይወስድብናል ማለት ነው። እንደዚህ እንደምትመለከቱት እያንዳንዱን ደግሞ በትክክል adjust አናደርገውም፣ በትክክል adjust አናደርገውም። እንደምትመለከቱት ሰፋ ያለው ጽሁፍ ላይ ለምሳሌ ጽሁፉ በበዛ ቁጥርም ምን ይላል? እንደምትመለከቱት አሁን እዚህ ጋር እንደዚህ ብል ይኸው እንደምትመለከቱት አንዱ ይቆረጣል፣ ጽሁፉ በትክክል አይወጣልኝም ማለት ነው። ስለዚህ እንዴት አድርጌ ነው ይሄን auto adjust የማደርገው? ይሄ እንግዲህ አሁን ያሳየኋችሁ እንደዚህ እንደዚህ ማድረጉ በጣም ጊዜ ስለሚወስድብን ወይም ደግሞ እንደዚህ አድርጎ select አድርጎ እንደዚህም ይደረጋል። እንደዚህም ብናደርገው ደግሞ በትክክል የአንዱን ከአንዱ በትክክል አያደርግልንም። መቼም ይሄ ከሌላው ይሻላል። ነገር ግን ይሄኛው ምንድነው X ነው ማለት ነው። X ነው። ይሄኛውም አሰራራችን ምንድነው X ነው ማለት ነው። ስለዚህ እንዴት እናደርገው? ምንድነው የምታደርጉት? ይሄን በቀላሉ ማሳያችሁ እዚች ጋር እንደዚች ብላችሁ አንድ ጊዜ click ካደረጋችሁ በኋላ ምን ትላላችሁ? Control A ትጫናላችሁ። ሁሉንም select ያደርግላችኋል። ጽሁፋችሁ እስካለበት እንደምትመለከቱት 1078 አካባቢ ነው። ስለዚህ ይህንን አሁን እንዴት ነው auto adjust፣ column adjustment እና row adjustment የሚባል ሁለት adjustment ኦች አሉ። ወደዚህ ጽሁፉ ወደ ጎን እንዲረዝም ብለን ስንፈልግ እና ወደታች እንዲረዝም ወደታች እንዲለጠጥ ስንፈልግ ደግሞ ምን እንላለን? Row adjustment እንለዋለን። ወደዚህ ከሆነ ደግሞ column adjustment እንለዋለን ማለት ነው። Column ና row ን በዚህ መልኩ ካየን እንዴት ነው ይሄን adjust የምናደርገው? እንደምትመለከቱ በ printing system ብንመለከተው በጣም ብዙ page ነው። እንደምትመለከቱት አሁን print page ኡን እንደሚያሳየን ወደ 8 18 አካባቢ ያሳየናል። እንደዚህ ይሄን ሁሉንም እንዴት አድርገን ነው በአንድ ጊዜ adjust ማድረግ የምንችለው የሚለውን ሳሳያችሁ እዚች ጋር format home ላይ ሆናችሁ format ትመጣላችሁ። Format ላይ ከመጣችሁ በኋላ row height፣ አንደኛው row height በመጨመር ነው። የ row ውን height ከፍ እንደምትመለከቱት ይህ አሁን row height ኡ ምን ብሏል ማለት ነው፣ አጥሮብናል ማለት ነው። እንደምትመለከቱት የ font size ኡ 14 ነው፣ ወይም font size ኡን 12 ማድረግ አለብን። ይህን አንደኛው ነው። ነገር ግን እኛ የምንጠቀመው auto fill row height የሚላል auto fill በእኛ በጽሁፋችንን በጻፍንበት ልክ እንዳደርግልን auto fill ስለው እንደምትመለከቱት እንዴት እንደሚያስተካክለው ተመልከቱ። እንደምትመለከቱት በዚህ መልኩ ቆንጆ አድርጎ አስተካክሎታል። እንደምትመለከቱት ሙሉ በሙሉ ሁሉንም እንደምትመለከቱት እንደ ጽሁፉ ብዛትና ማነስ በትክክል ነው የሚያስቀምጠው። እንደምትመለከቱት ለዚህኛው መስመርና ለዚህኛው መስመር የሚከፍተው እኩል አይደለም። እንደምትመለከቱት ይሄኛው ባለ ሁለት መስመር ነው። እንደምትመለከቱት ልክ በዚህ መልኩ auto adjust ያደርግልናል። ይሄ ምን ይባላል? Row adjustment ይባላል። አሁን ይሄ column ኑን ደግሞ ላሳያችሁ። ይሄኛው ደግሞ ምን ይላል? Auto fill column width። Column ስንለው ደግሞ ወደ ጎን ነው የሚያደርገው እንደምትመለከቱት። እኔ ግን ወደ ጎን አልፈ እንደምትመለከቱት ወደ ጎን ደግሞ ሙሉ ዝርግት አድርጎ ምን ያደርግልናል? አሁንም በዚህ መልኩ ያደርግል። ነገር ግን ይሄንን ስለማልፈልገው እኔ ምክንያቱም print system ኤ ከ print system ስለሚወጣብኝ እንደምትመለከቱት adjust የማደርገው በምንድን ነው? በ row ነው ማለት ነው። Row ን እጠቀማለሁ ማለት ነው። እንደምትመለከቱት በ row እጠቀማለሁ ማለት ነው። ልክ በዚህ መልኩ Excel tip ኦች ወይም ደግሞ እናንተ ይህን ብሰራልን የምትሉትን comment ላይ ብታስቀምጡልኝና ይህንን ብሰራላችሁ የምትመርጡትን comment ላይ አስቀምጡልኝ። ከእናንተ የሚጠበቀው አንድ like እና አንድ subscriber ብቻ ነው። ይህ እንግዲህ በጣም በቀላሉ ብዙ ጊዜያችንን ሳንጨርስ በአንድ ሰከንድ ውስጥ ማስተካከል የምንችለው ነው ማለት ነው። ስለመጣችሁ አመሰግናለሁ። ገብርኄር YouTube channel ን subscribe፣ like፣ comment በማድረግ የእናንተ እርዳታና ድጋፍ ያስፈልገኛልና ስለመጣችሁ አመሰግናለሁ። ክበሩልኝ።